ሰላም ጤና ይስጥልን። መቀሌ በፌዴራል ፖሊስ ኮማንድ ኃይል እየታሰሰች ነው። ህገወጥ እስርና ግርፊያ የሚከናወንበትን ስፍራ አነፍንፎ አግኝቷል ኮማንድ ኃይሉ። ሌተናል ጀኔራል ጻድቃን ገብረትንሳኤ፣ ኮሎኔል በርሄ ወልደ ሚካኤል ገብሩ፣ ኮሚሽነር ይሄዶግ ስዩም ወልደ ማርያምን ጨምሮ 37 የህወሓት አጋፋሪ ሁላ መታደን ግድ ሆኗል። ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ይናገራሉ። ኢትዮጵያ አንድ ሆነች፣ ጁንታው ከመኪና ወርዶ ለብቻው ቀረ ሲሉ፣ ከሰቆጣ ሆስፒታል የሚወጡ መረጃዎች ደግሞ የሞቱ፣ የቆሰሉና ቆስሎ የተማረኩ የህወሓት ድምፃቸው የጠፋ ቀድሞ ፊት ፊት አለን እንታይ መሪዎች ነን ባዮች እንዳሉበት ይሰማል። በዚያ በሰቆጣ ሆስፒታል ሌላም አለን። አብራችሁን ቆዩ። ወደ ዝርዝሩ እንገባለን። ይህ Ethiopian Window Media Network ነው። መስኮተ ኢትዮጵያ በወቅታዊ የሀገራችንና የአህጉራችን ሲል የዓለም ሁኔታ ላይ የተጣሩና ታማኒነት ያላቸውን ዜናዎች የምናቀርብበት፣ ዕለታዊና ታሪካዊ የሆኑ አገር በቀል ድምፅ ያላቸውን ሀሳቦች የምንተነትንበት፣ በፖለቲካ፣ ኢኮኖሚያዊና ማህበራዊ ጉዳይ ላይ በባለሙያ በቀረቡ ሀሳቦችና ጽሁፎች ትምህርት የምንወስድበት፣ እርስ በርስ የምንማማርበት የኢትዮጵያውያን ድምፅ ነው። Ethiopian Window Media Network፣ መስኮተ ኢትዮጵያ። ተከታተሉን፣ አስተያየትና ጥቆማችሁን አሰሙን። ቀና ቀናውን፣ በጎ በጎውን፣ ጠንከር ጠንከር ያለውንም እየተነጋገርን ተጽዕኖ መፍጠር ባለብን እውነት ላይ በህብረት ቆመን እንደ ዜጋ ራሳችንን እንደ አገር ኢትዮጵያችንን ለዘላለም እናደምቃለን እናነቃለንም። መስኮተ ኢትዮጵያ፣ Ethiopian Window Media Network፣ የእርሶ በእርሶ ለእርሶ የሆነ ድምፅ ይከታተሉን። የዘወትር ዝግጅታችን ወዲያው እንዲደርሶ በዩቲዩብ ቻናላችን እና በፌስቡክ ገጻችን ተከታያችን እንደሆኑ ልብ ይበሉ። የፌዴራል ፖሊስ ኮማንድ ኃይል የህወሓት ቡድን ባለ ስድስት እስር ቤት ለህገወጥ ተግባር ሲጠቀምባቸው የነበሩ አልባሳትና ቁሳቁሶችን ማስወገዱ ነው የተገለጠው። የፌዴራል ፖሊስ ኮማንድ ኃይል በመቀለ ከተማ በሚገኘው ባዶ ስድስት እስር ቤት ባደረገው አሰሳ የህወሓት ቡድን ለህገወጥ ተግባር ሲጠቀምባቸው የነበሩ አልባሳትና ቁሳቁሶችን ማስወገዱ ተሰምቷል። ቦታው ህገወጥ እስርና ግርፊያ የሚከናወንበት እንደነበር ምክትል ኮማንደር መሐመድ አሰፋ መግለጻቸው ነው ዜናው ያብራራው። ኮማንዶ በአካባቢው መሰል ቦታዎችን የመፈተሽና የማጥራት ስራዎችን እየሰራ መሆኑ ምክትል ኮማንደሩ መናገራቸውን ከኮሚሽኑ የተገኘው መረጃ ጠቅሶ ኤፍቢሲ ዘግቧል። እዚሁ የፌዴራል ፖሊስ ዜና ሳንወጣ ከመንግስትና ህዝብ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው መቀመጫቸውን ትግራይ ክልል ካደረጉ ጸረ ሰላምና ጸረ ህዝብ የህወሓት ከፍተኛ አመራሮች ተልዕኮ በመቀበልና በጽንፈኝነት አስተሳሰብ በመነሳት እንዲሁም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ውስጥ በቀጥታና በተዘዋዋሪ መንገድ በመሳተፍ በአገር ክህደትና በሰብአዊ መብት ጥሰት ወንጀል ቀደም ሲል የመያዣ ትዕዛዝ ከወጣባቸው በተለያየ የኃላፊነት እርከን ላይ ከሚገኙ ወታደራዊ አመራሮች በተጨማሪ በአገር ላይ ጥቃት ለመፈጸም በማቀድ በግንባር የተሰማሩና ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊትና በፌዴራል ፖሊስ አባላት ላይ የተካሄደውን አሳፋሪ የእገታ ተግባር እንደመሩና እንዳስተባበሩ በምርመራ የተደረሰባቸው 40 የከዱና በጡረታ የተገለሉ የኢትዮጵያ አየር ኃይል፣ የሀገር መከላከያና የፌዴራል ፖሊስ ተጠርጣሪ አመራሮች ላይ የመያዣ ትዕዛዝ ወጥቶባቸዋል። በዚህም መሰረት አንደኛ ሌተናል ጀነራል ጻድቃን ገብረትንሳኤ፣ ሁለተኛ ኮሎኔል በርኤ ወልደ ሚካኤል ገብሩ፣ ሶስተኛ ኮሚሽነር ይህደን ስዩም ወልደ ማርያም ሲሆኑ የ37 ስም ዝርዝር ከነዚህ ጋር ተያይዞ ይፋ መሆኑ ተገልጿል። በመሆኑም መላው የሀገራችን ሕዝብ ይላል ዜናው አብሮ ሲያያዝ፣ መላው የኢትዮጵያ ሕዝብ በተለይም ደግሞ ሰላም ወዳዱ የትግራይ ሕዝብ፣ የአገር መከላከያ ሰራዊት፣ የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታውን ህወሓት ጥፋት ቡድን አባላት አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ፣ በቀጣይ መቀሌ ከተማ የገባው የኮማንዶና የወንጀል ምርመራ ቡድን በሚያደርገው አሰሳና ኦፕሬሽን የሚገኙ ውጤቶችን እየተከታተለ በመገናኛ ብዙሃን በኩል ለህብረተሰቡ ይፋ የሚያደርግ መሆኑን ያስታውቃል ሲል የኢፌዴሪ ፌዴራል ፖሊስ ኮሚሽን በድረገጹ ማምሻውን ማሳወቁ ተሰምቷል። ቀደም ባሉት ቀናት የኢትዮጵያ መንግስት በተለያዩ ወንጀሎች ጠርጥሬያቸዋለሁ ካላቸው የህወሓት ከፍተኛ አመራር መካከል አንዱ የሆኑት አዲስ ዓለም ባሌማ ዶክተር ሐሙስ ታህሳስ 1 2013 ዓ.ም አዲስ አበባ ውስጥ ፍርድ ቤት መቅረባቸው ተነግሯል። በዚህም ትግራይ ውስጥ ከተካሄደው ወታደራዊ ግጭት በኋላ ፍርድ ቤት በመቅረብ ከህወሓት ከፍተኛ አመራሮች መካከል የመጀመሪያው መሆናቸው ተዘግቧል። አዲስ ዓለም ባሌማ በትግራይ ክልል እንዲሁም በፌዴራል መንግስቱ በከፍተኛ የኃላፊነት ቦታዎች ያገለገሉት የአዲስ ዓለም ባሌማን ጉዳይ የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ከአንድ ወር በፊት በትግራይ ውስጥ በወታደራዊ ግጭት የመቀስቀሱን ተከትሎ የእስር ትዕዛዝ ከወጣባቸው የህወሓት አመራሮች መካከል አንዱ የነበሩት አዲስ ዓለም ባሌማ በተለያዩ የወንጀል ድርጊቶች ተጠርጥረው ነው ፍርድ ቤት የቀረቡት። ፖሊስ አዲስ ዓለም ባሌማን የጠረጠረበትን በተለያየ ወንጀሎች ያቀረበ ሲሆን ከነዚህም መካከል የሰሜን እዝ ላይ ጥቃት እንዲፈጸምና ከባድ የጦር መሳሪያዎች እንዲዘረፉ ሁኔታዎችን ማመቻቸት እንዲሁም በማይካድራ ንጹህ ዜጎች ላይ በተፈጸመው ጥቃት በማመቻቸት መጠርጠራቸውን ለችሎቱ እንዳስረዳ ተገልጿል። በተጨማሪም አዲስ ዓለም ባሌማ ላይ በርከት ያሉ የተለያዩ ክሶችን ያቀረበው ፖሊስ ግለሰቡ አምባሳደር በነበሩበት ዘመን አገሪቱ ከሌሎች አገራት ጋር ያላት ግንኙነት እንዲበላሽና እንዲቋረጥ ተጽዕኖ በማድረግ፣ የመንግስት መረጃ ሚስጥሮችን አሳልፎ በመስጠት እንዲሁም ከኦነግ ሸኔ አመራሮች ጋር በመገናኘትና የመንግስትን ሚስጥር አሳልፎ እንዲሰጡና ከቡድኑ ጋር ሲሰሩ እንደነበር ለችሎቱ አስረድቷል። ይህ በእንዲህ እንዳለ አብሮ ተያይዞን በደረሰን ዜና መሰረት ሐሙስ ፍርድ ቤት የቀረቡት የህወሓት ከፍተኛ አመራር የነበሩት የስዩም መስፍን ባለቤት የሆኑት ወይዘሮ ፈለገ ህይወት በርሄና ልጃቸው አጋዚ ስዩም ሲሆኑ ፖሊስም በተለያዩ የወንጀል ድርጊቶች ጠርጥሮ በቁጥጥር ስር እንደዋላቸው ለፍርድ ቤት ተገልጿል። በአቶ ስዩም መስፍን ቤት ግን የተገኙ የጦር መሳሪያዎች እንዳሉ መጠቆሙን የደረሰን ዜና አያይዞ ገልጿል። ላለፉት ጥቂት ሳምንታት ከሰበር ዜና ያልተላቀቀችው ኢትዮጵያ ከህወሓት የ cyber attack ጥቃት መትረፏ ተገልጿል። ህወሓትና ያደራጀቻቸው የ cyber attack የበይነ መረብ ጠላፊና አስተጓጓዮች በቀን እስከ 25,000 የሐሰት መረጃዎችን በትዊተር ሲያሰራጩ እና የሚዲያዎችን ስርጭት ለማስተጓጎል ሲሰሩ እንደነበር ተገለጸ። ህወሓት ጁንታ ቡድን አማካይነት በቀን እስከ 25,000 የሐሰት መረጃዎችን በትዊተር ሲሰራጭ የነበረ ሲሆን ጥቂት የማይባሉ የሚዲያ ስርጭቶችም እንዲቋረጡ የሸር ስራ ሲሰራ እንደነበረ የኢንፎርሜሽን መረብ ደህንነት ኤጀንሲ መግለጹ ተሰምቷል። በህወሓት ጁንታ ቡድን የማህበራዊ ትስስር ገጾችን በመጠቀም ከፍተኛ የሆነ የስነ ልቦና ጦርነቶችን ሲከናወን እንደነበር የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር አቶ ከፍያለው ተፈራ ለአገር ውስጥ መገናኛ ብዙሃን መግለጻቸው ተሰምቷል። ኢትዮጵያን ወደ ለየለት ትርምስ ለማስገባት ጁንታው የሳይበር ምህዳሩን በመጠቀም ከፍተኛ የማወናበድ ስራ ሲሰራ እንደነበር የገለጹት ኃላፊው ጁንታው የዲጂታል ወያኔ የተባለ የሐሰት መረጃዎችን የሚያሰራጭ ቡድን በማቋቋም በበላይነት ሲመራ እንደነበርና የሳይበር ተፋላሚዎችን በመቅጠር የኦሮሞ ብሔር ተወላጅ መስለው አማራን፣ የአማራ ብሔር ተወላጅ መስለው ደግሞ የኦሮሞን ስም ሲያጠላሹ መቆየታቸውን አስታውቋል። በጥቅምት 24 ኢትዮጵያ መከላከያ ሰራዊት ላይ ጥቃት ከማድረሳቸው በፊት ከመሃል አገር የሚደረጉ ግንኙነቶች እንዳይኖሩ የመገናኛ ስርዓቱን ከጥቅም ውጭ ማድረጋቸውን የገለጹት አቶ ከፍያለው ከዛም ባለፈ ትዊተርን በመጠቀም የሐሰት መረጃ በማሰራጨት ከፍተኛ የሆነ የስም ማጥፋት ዘመቻውን ሲያከናውኑ መቆየታቸውን ገልጸዋል። በዚህ የሐሰት ፕሮፓጋንዳ ከተለያዩ ብሔር ጽንፈኛ የሆኑ ደጋፊዎቻቸውን እና የውጭ ዜጋ ሆነው ከዚህ ቀደም የጥቅም ትስስር የነበራቸውን አካላትን በማደራጀት የዘመቻው አካል እንዳደረጓቸው ያስታወሱት ምክትል ዋና ዳይሬክተሩ በዚህ ዘመቻ በቀን እስከ 25,000 ሐሰተኛ ትዊቶችን፣ የ hashtag አካውንቶችን በመክፈት ደግሞ በቀን ከ13,000 እስከ 18,000 ሐሰተኛ መረጃዎችን ሲያሰራጩ እንደነበር ተናግረዋል። በዚህ የሐሰት ፕሮፓጋንዳም የሕግ ማስከበር ሳይሆን ግዛት ማስፋፋት ተግባር አድርጎ የማቅረብ፣ በጦርነት ንጹሐን በከፍተኛ ሁኔታ እየተጨፈጨፉ እንደሆኑ የማስተጋባት፣ በትግራይ ተወላጅ ላይ የዘር ማጥፋት ዘመቻ እየተፈጸመ እንደሆነ፣ በመላው አገሪቱ የትግርኛ ተናጋሪዎች ተነጥለው የጥቃት ኢላማ እንደሆኑ በማስመሰል መዘገብና ሐሰት ማሰራጨት ይገኙበታል ብለዋል። መንግስት በጁንታው ቡድን ላይ የህግ ማስከበር ተግባር መጀመሩን ተከትለው የተለየ የሳይበር ጥቃት እንዳልተከሰተ ያነሱት አቶ ከፍያለው፣ ሆኖም በዓለም አቀፍ ደረጃ የኮቪድ-19 ወረርሽኝ መከሰቱን ተከትሎ ብዙዎች በቤታቸው ሆነው በኦንላይን እየሰሩ ባለበት ሁኔታ በዓለም አቀፍ ደረጃ ከተጠበቀው በላይ በ3 እጥፍ የሳይበር ጥቃት መጨመሩን ጠቅሰዋል። በህግ ማስከበር ዘመቻ ወቅት የህወሓት ጁንታ ቡድን የዲደብሊውን እና የትግራይ ቲቪ ፍላይ አዌይ ስርዓትን በመጠቀም ግዙፍ የአገሪቱን የሚዲያ ተቋማት አገልግሎት ለማቋረጥ ሙከራ እንዳደረገ ኃላፊው ጠቁመዋል። ኤጀንሲው በወሰደው ቅድመ መከላከል በሚዲያዎች ላይ ሊደርስ የታሰበው የጠለፋ ተግባር ለማክሸፍ መቻሉንም ተናግረዋል። ይህ በእንዲህ እንዳለ የህወሓት ጥቃት በሰፊው የተዘረጋ ከመሆኑ ባሻገር በኢትዮ ቴሌኮም ላይም የደረሰው ዘገባ ተሰምቷል። በኢትዮጵያ የሰሜን ክልል የቴሌኮም አገልግሎት የተቋረጠው ከተቋሙ ውጭ ከሆኑ አካላት በተለያዩ ጣቢያዎች ላይ በተፈጸሙ የማሰናከል ድርጊት ነው ሲሉ የኢትዮ ቴሌኮም ማስታወቁ ተሰምቷል። በ14 ቀናት ውስጥ ብቻ በአገሪቱ የተለያዩ ተቋማት ላይ ወደ 40 ቢሊዮን ያህል ጊዜ የሳይበር ጥቃት ሙከራ መፈጸሙን የዘረዘረው የኢትዮ ቴሌኮም መግለጫ ህወሓትን በጥፋቱ አውጠንጣኝነት ወንጅሎታል። የጥቃት ሙከራዎቹ በመንግስት ተቋማት፣ በትምህርት፣ በፋይናንስ፣ በመገናኛ ብዙሃንና በቴሌኮም መሰረተ ልማት ላይ የተነጣጠሩ እንደነበሩ መግለጫው አብራርቷል። በትግራይ ክልል ሙሉ አገልግሎት ለመመለስ ጥረት ላይ መሆኑንም ኢትዮ ቴሌኮም ጨምሮ ያመለከተ ሲሆን፣ በአሁን ሰዓት በተገኘው አንጻራዊ ሰላም አገልግሎቱን ሙሉ ለሙሉ ለተጠቃሚዎች በመመለስ ህብረተሰቡን ለማገልገል ቆርጦ መነሳቱን ጠቅሷል። ከዚህ መረጃ ጋር ተያይዞ ሶስት የኢንሳ ሰራተኞች ጀብዱ መስራታቸው ግን ሊታወስ ይገባ ይላል የደረሰን ዜና። ጉዳዩ እንዲህ ነው። የትህነጉ ኢህአዲግ በብዙ መቶ ሚሊዮኖች አውጥቶ ስድስት የቴሌቪዥን ከሳተላይት ማጥፊያ ወይም TV jumper ገዝቶ አስቀምጦ ነበር። ይህ በደህንነት መስሪያ ቤቱ የተገዛው ማሽን እነ ኢሳትን ጨምሮ ከሳተላይት በየጊዜው ያወርዱበት የነበር jumper መሳሪያ ነው። እናም ህወሓት ከአዲስ አበባ ስትኮበልል የነበሩትን ስድስት የቲቪ መዝጊያ ማሽኖች ወደ መቀሌ ይዛ መጓዟ ነበር የታወቀው። ስጋት የገባው የደህንነት መስሪያ ቤቱ ከስድስቱ አንዱን በብዙ ጥረት ከመቀሌ ወደ አዲስ አበባ አስመጣ። አምስቱን ግን ፈጽሞ አልቻለም። ትህነጎችም አይናቸው ቢሆን ቀልባቸው ሁሉ ይህንኑ ጦርነት አስበው ስለነበር አይጥና ድመት ነበሩ ከዘረፉት መሳሪያ ጋር። በዚህን ጊዜ ጦርነቱ ሊጀመር ወር ሲቀረው ማሽኖቹ ውስጥ የሚሰሩ አራት ሰራተኞችን ማጥናት ተጀመረ። ከአራቱ አንዱ የዛው ተወላጅና ስለ ጃመሮቹ ማሽኖች ለህወሓት መረጃ አቀባይ እንደሆነ ይደረስበታል። በዚህ ሰዓት ሶስቱ ሰራተኞች በሚስጥር አራተኛው ሰራተኛ ከአንዳቸው ጋር እረፍት እየወጣ ከተማ እንዲዝናኑ ያደርጉና ሁለቱ ማሽኖቹ እዛው እንዳሉ እንዳይሰሩ ከጥቅም ውጭ የማድረግ ስራ ይሰራሉ። በፈረቃ ከልጁ ጋር አንድ ባንድ ይወጣሉ፣ ሌሎቹ ደግሞ ስራቸውን ያከናውናሉ። እንደደረሰ መረጃ ከሆነ ሁለቱ በጣም በከባድ ሁኔታ አምስቱንም ማሽኖች በሳምንት ውስጥ ከአገልግሎት ውጭ አደረጓቸው። ጦርነቱ የጀመረ ዕለት ማታውኑ በ80 የህወሓት ልዩ ኃይሎች ተከቦ ማሽኖቹ ጋር የደረሰ ነቀዝ ቴክኒሻኖች በሊስታቸው ያሉትን የፋና ቲቪ፣ የአማራ ቲቪ፣ ራሱ ኢትዮጵያ ቴሌቪዥንን ኢቲቪን እና ሌሎች ሁለትን ለመዝጋት ስራ ሲጀምሩ ማሽኖቹ ከጥቅም ውጭ ሆነዋል። እዚህ የተበሳጩት የህወሓት ሰዎች ሰራተኞቹን ጨለማ ቤት አሰሯቸው። ገድለዋቸው እንዳይሆን የሚለው የብዙዎች ስጋት ነበር። የሆነ ሆኖ መከላከያው መቀሌን ሲይዝ ሰራተኞቹ በሰላም ሊገኙ ችለዋል በጨለማ ቤት። በእርግጥ ህወሓት ጦርነቱን በደንብ አድርጋ ነበር የተዘጋጀችበት። ለዚህም ቀደም ሲል በኢንሳው የኢንፎርሜሽን መረብ ኤጀንሲ እንደተጠቀሰው የውጭ ዜጋ ሆነው ከዚህ ቀደም ከወያኔ ጋር የጥቅም ትስስር የነበራቸውን አካላትን በማደራጀት የዘመቻው አካል አድርገዋቸዋል። በእርግጥም እንዳሉት ሆነዋል። በሮይተር ጋዜጠኞች ደጋግሞ የሚገለጸው የሐሰት ዘገባና ትርክት ወያኔ ያፈሰሰችውን የብር ቋት ልብ ይሉሃል። ውሸት ሲደጋገም እውነት ይመስላል እንዲሉ ደጋግሞ ውሸት የሚዘግበውን ሮይተርንና ሌሎችንም ህዝቡ ሊያጋልጣቸው ይገባል ሲሉ የሀገርና የህዝብ ደህንነት ተቆርቋሪዎች ጥቆማ መስጠታቸው ተሰምቷል። ወደ ሌላ ዜና ስናልፍ የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮች ደብዛ መጥፋትና በኢትዮጵያ መንግስት ሊገለጽ ያለ እውነት ነገሩ ምን ይሆን?
ምንስ ሆኖ ይሆን? ከሁሉም በፊት የሰሜን እዝ ላይ ጦርነት ከፍተው የኢትዮጵያን መንግስት ለህግ ማስከበር እርምጃ ጦርነት ውስጥ የከተቱት ህወሓቶች መቀሌን ለቀው አገረ ሰላም ከማረፋቸው ደግሞ ሳይረጋጉ ያስለቀቃቸው የኢትዮጵያ መከላከያ ሰራዊት ወርቃማ ወደሚባል ስፍራ ሸሽተው እንዲሄዱ አድርጓቸዋል። እዚያም እኮ አልቆዩ። አሁን ተራራ ላይ ናቸው ይባላል። እረ ተራራ ላይም የሉም የሚባል ጭምጭምታ አገር ምድሩን ወሮታል። ብቻ ለማንኛውም ብርጋዴር ጀነራል ተስፋዬ አያሌው እንዳሉት የመከላከያ ኃይል ስምሪት መምሪያ ኃላፊ ናቸው። እኚህ ብርጋዴር ጀነራል ተስፋዬ አያሌው እንደተናገሩት በአየር ኃይልና በምድር ጦር በተሰነዘረ ጥቃት የህወሓት አመራሮች ላይ ከፍተኛ ጉዳት መድረሱንና ጉዳቱ ምን ያህል ሆኖ እነማን ምን እንደሆኑ ባይገለጽም ሁሉ ነገር በመንግስት የሚገለጽ ነው ሲሉ መናገራቸው ተሰምቷል። በተያያዘ ዜና ኢትዮጵያ አንድ ሆነች፣ ጁንታው በመኪና ወርዶ ለብቻው ቀረ ሲሉ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ መናገራቸው ተሰምቷል። ጁንታው ባደረገው ልክ የሰው አውሬ ይሆናል ብለን አልገመትንም ነበር ያሉት የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በአዲስ አበባ ለመከላከያ ሰራዊት ለተደረገ የድጋፍ የእውቅና መርሃ ግብር ላይ ነበር። በመርሃ ግብሩ ላይ የተገኙት ኢታማዦር ሹም ጀነራል ብርሃኑ ጁላ ጁንታው ባደረገው ልክ የሰው አውሬ ይሆናል ብለን አልገመትንም ነበር ሲሉ ተሰምተዋል። ጁንታው 2 ዓመት የተዘጋጀበትን ውጊያ እኛ በ2 ሳምንት ማሸነፍ ችለናል ያሉት ጀነራል አሁን ሁሉም ነገር አልቆለታል። ኢትዮጵያ አንድ ሆነች። ጁንታው ከመኪና ወርዶ እግረኛ ሆኗል። አሁን እግረኛ በማሳደድ ላይ ነን። እሱንም ለቃቅመን እንይዘዋለን ሲሉ ተደምጠዋል። ህዝብ ያለ ሰራዊት፣ ሰራዊትም ያለ ህዝብ መኖር አይችልም ያሉት ጀነራል በህዝብ ድጋፍና እገዛ ሰራዊቱ አሸናፊ ይሆናል ሲሉ የድል ዜና ማወጃቸው ተነግረዋል። አዲስ አበባ ስካይላይት ሆቴል የተካሄደው የዚህ የእውቅና አሰጣጥ ፕሮግራም ላይ በስርዓቱ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢፌዴሪ መከላከያ ሚኒስትር ዶክተር ቀነዓ ያደታ፣ የመከላከያ ሚኒስትር ኤታማዦር ሹም ጀነራል ብርሃኑ ጁላ፣ የአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገርና ሌሎችም ጥሪ የተደረገላቸው እንግዶች መገኘታቸው ከስፍራው የደረሰን ዜና ይገልጣል። በተለይም ከመካከላቸው የአማራው ክልል ፕሬዝዳንት አቶ አገኘሁ ተሻገር መገኘታቸው እንደ ሀገርም እንደ ህዝብም ከሀገር መከላከያ ሰራዊት ጋር በመሆን የአማራ ክልል ልዩ ኃይል ከሚሊሻ ጋር በመሆን ላስመዘገበው የጀግንነት ድል አክብሮትና እውቅና ለመስጠት ጭምር መሆኑ ይጤን የሚሉ ጥቂቶች አይደሉም። ይህም እውቅናን በመንግስት ሉዓላዊነትና አገርን የተደረገውን ጀብዱ ማሳየት ለብዙዎች ደስታ ሲፈጥር፣ ይህንን ክፍተት አግኝተው የጸብ ያለ ለሚሉ የተሰጠ ምላሽ መሆኑን የሚናገሩ ጥቂቶች እንዳልሆኑ መታወቁ ነው የተዘገበው። ይህ በህግ ማስከበር ህልውና ዘመቻ ላይ አኩሪ ድል ላስመዘገበው የኢፌዴሪ መከላከያ ሰራዊት የእውቅና አሰጣጥ ስነ ስርዓት መካሄዱ የህወሓት ጁንታዎች ሁሉ በቁጥጥር ስር ስለመዋላቸው ፍንጭ ይሰጣል ሲሉ የተናገሩ ጥቂቶች አይደሉም። ቀደም ሲል ከሰቆጣ ሆስፒታል የሚወጡ መረጃዎች ከዋሻ ውስጥ ወጥተው ለማምለጥ የሞከሩ በአማራ ልዩ ኃይሎች መትረየስ የተመቱ የህወሓት መሪዎች እንዳሉ የተጠቆመ ሲሆን፣ በተለይም ጉዳቱ ከደረሰባቸው የትህነግ ወያኔ መሪዎች መካከል ብዙዎች ደጺ ሲሉ የሚጠሯቸውና ከቢሮአቸው ፊት ለፊት ረዥም ዋሻ አስቆፍረው ተገኝቶባቸዋል የተባሉት ደብረ ጽዮን ሳይኖርበት እንዳልቀረ ነው የሚነገረው። ለዚህም ከዚህም አይነቶቹ ምስጢራዊ ክስተት ጋር በተያያዘ ይመስላል በሰቆጣ ሆስፒታል ውስጥ መግባትም ሆነ መውጣት ከተከለከለ ሰንበትበት እንዳለ ለማወቅ ተችሏል። እንደ ወትሮም ወጥተው መግለጫ ሲሰጡ ለሮይተርም text አድርገው የሮይተራቸው ሪፖርተሮች ያሉት ነገር አለመኖሩ ጥርጣሬውን አጉልቶታል። እናም ህወሓቶች ሳያበቃላቸው የትግራይ ህግ የማስከበሩ ዘመቻ መፈጸሙም እሙን መሆኑ ሊነገር ያለ ይመስላል። ትግራይ ለጊዜው በስልክ መስመር በኤሌክትሪክ እጦት የተቸገረች ብትሆንም የኢፌዴሪ መንግስት አፋጣኝ ትኩረት ወስዶ በሚቀጥሉት ጥቂት ቀናት በስልክና በኤሌክትሪክ ሙሉ ለሙሉ የህዝቡን ተጠቃሚነት ካደረሰ በኋላ መንግስት በጠቅላይ ሚኒስትሩ ኮሎኔል ዶክተር አብይ አህመድ በኩል ይፋዊ መግለጫ እስኪሰጥ ድረስ መላ ህዝቡ በትዕግስት እንዲጠብቅ የታለመ እንደሆነ የሚጠቁሙ መረጃዎች መሰማታቸው አልቀረም። ደብዛቸው ከጠፋው የህወሓት ሰዎች መካከል ህወሓት ጦርነቱን ሆን ብላና አስባ አቅዳበት እንደጀመረች ያበሰረንና የነገረን ሴኮቱሬ ጌታቸው ዛሬ መኝታ ቤቱ ውስጥ 2 የእጅ ቦምብ፣ 17 ሽጉጥና ሌሎች መሳሪያዎች መገኘታቸውን የልጁ ባለቤት ለችሎት እንዳስረዱ ተገልጿል።
ከአዲስ አበባ የወጣው ዜና እንደሚናገረው ከሆነ የሴኮቱሬ የልጅ ባለቤት አብነት ኃይሉ ሸዋ በሚኖርበት መኖሪያ የተገኘው ሁለት የእጅ ቦምብ፣ 17 የእጅ ሽጉጥና ሌሎች መሳሪያዎች ሴኮቱሬ መኝታ ቤት ያስቀመጠው እንጂ የኔ አይደለም ሲል መከራከሩ ተዘግበዋል። በርካታ የምርመራ ስራዎችን አከናውኛለሁ። ተጠርጣሪው በሚኖርበት መኖሪያ ቤትም ብርበራ አድርጌ ሁለት የእጅ ቦምብ፣ 17 ሽጉጥ፣ 30 ፍሬ ክላሽ ጥይትና በርካታ የጦር መሳሪያዎች አግኝቻለሁ ሲል ፖሊስ ገልጿል። እንዲሁም ያገኛቸውን የኤሌክትሮኒክስ መሳሪያ ለቴክኒክ ምርመራ መላኩና ለቀሪ ምርመራ ተጨማሪ ምርመራ ጊዜ እንዲሰጠው በጠየቀው መሰረት ይህ እንደተፈቀደለት ለማወቅ ተችሏል። መጨረሻም የምግብ አቅርቦትና መድኃኒት የጫኑ በርካታ ተሽከርካሪዎች መቀሌ፣ አዲግራትና ሽሬ መግባታቸውን የኢትዮጵያ መንግስት አስታውቋል። በተከታታይ እየተያያዙ የሚገቡት የጭነት መኪናዎች ተመጣጣኝ ምግቦችና መድኃኒቶች፣ የስንዴ ዱቄቶችን፣ ለዕለታዊ አስፈላጊ የሆኑ ፍጆታዎችን የያዙ መሆናቸው ነው የተገለጠው። በዚህም ከሀገር ውስጥ በተጨማሪ የቀይ መስቀል መኪናዎች መድኃኒቶችና የሕክምና መገልገያዎችን ጭነው በአስተማማኝ ሰላም መቀሌ መግባታቸው የአፍሪካ ቀይ መስቀል ኮሚቴ አስታውቋል። የ United Nation ልቅሶና ደጋግሞ የአብይን መንግስት መክሰስ የአውሮፓ ጥቂት አገራት ሳይቀሩ በእርዳታ መልክ ጁንታውን ለማስመለጥ ኬላ ካላለፍን ሲሉ ለነበሩ ሁሉ ከመቀመጫቸው ዘጭ ያሰኘ ክንውን ሆኗል። ለኢትዮጵያም ትልቅ ድል። የዕለቱ መረጃ በዚሁ ተጠናቀቀ። አብሬያችሁ የነበርኩት ሊቁ ታዬ ነበርኩ። ዝግጅቶቻችንንና አቅርቦታችንን በፌስቡክ ገጽና በዩቲዩብ ቻናላችን Ethiopian Window Media Network ብለው መከታተልዎን ልብ ይበሉ። ቸር እንሰንብት።